እንቀጥላለን። አባይ ቲቪ ላይ ነው ያላችሁት። ቅድሚያ ለኢትዮጵያ ነው ፕሮግራማችን። ይሄ military show ነው። በባሪያስ በዛብህ ወደ እናንተ የሚደርሰው። ትልልቅ ጀግኖች እዚህ ጋር የቀረቡ ከአሁን በኋላ ልምዶቻቸውን ያካፍሉናል። ብዙ ጀግኖች አሉ። ጀነራል ለመሆን በራሱ ከ40 እና ከ40 ዓመት በላይ ይይዛል። ሻለቃ እንደዛ፣ ኮሎኔል 20 ምናምን ዓመት ይፈጃል። በጣም 30 ምናምን ዓመት አይደል? More of ከ30 በላይ ነው ኮሎኔል ማድረግ። ስለዚህ ይሄ ልምድ የካበተ ብዙ ነገሮች ስላሉ ልምዶቻችንን እንለዋወጥበታለን። በግዳጅ ላይ ጥሩ ግዳጅ ተወጥቶ የመጡ ትልቅ ኮማንዶች አሉ። በሪፐብሊካን በምኑ በሁሉም እየጋበዝን እዚህ ገጠመኞቻቸውን የስራ ልምዶቻቸውን እንዲያካፍሉን እድል እንሰጣለን። ቆንጆ ቆይታዎችን እያደረግን ነው። በመሀል ደግሞ ትንሽ relax እንድናደርግ ዳይሬክተራችን ኪራን ልጋብዘውና የተወሰኑ ነገሮችን ያሳየን ብሏል። ኪራን በሞራል እንቀበል። እንኳን ደህና መጣ።
ደህና ቆያችሁ። ሰላም ናችሁ?
ምን ልጋብዘው?
እሺ ላስቀምጥ፣ ችግር የለም። እኔ ኪራ ማጂክ እባላለሁ። Magic ነው የምሰራው። Magic አይታችሁ ታውቃላችሁ? አታውቁማ? እንደዚህ በወሬ ሰምታችሁ ግን ታውቃላችሁ። እና ዛሬ ላሳያችሁ ነው።
በጣም አሪፍ።
እሺ መጀመሪያ ስልክ አለኝ እዚህ ጋር፣ የራሴ ስልክ ነው። ከሱ ጀምራለሁ ማለት ነው። እሺ ተመልከቱ። እዚህ ጋር ይታዩሃል የተለያዩ አርቲስቶች።
ቴዲ አፍሮ፣ ያሬድ ነጉ።
የተለያዩ ናቸው፣ ብዙ ናቸው። ይኸው እንደምትመለከቱት የተለያዩ አርቲስቶች አሉ።
ዘሪቱ ከበደ።
ምን አደርጋለሁ? እስከ 21 ቁጥር አለ። አንተ ለሁለት የማይካፈል ለምሳሌ 1፣ 3፣ 5 ምናምን ይባሉት አሉ። ከእነሱ ውስጥ ባይምሮክ የፈለግከውን ቁጥር ያዝ።
እሺ።
ያዝክ የፈለግከውን ቁጥር፣ ያዝከውን ቁጥር ጋር ሄደህ ያለውን የሰውየውን ስም ወይ የሴትዮዋን ስም ሊሆን ይችላል፣ የአርቲስት ስም ትይዝልኛለህ። እሺ።
እሺ።
ያዝክ። ይሄው እኔ አላየውም። እሺ እንደዚህ አስቀምጠዋለሁ ስልኬ። አሁን ባይምሮ ይዟል አይደለ? የሆነ ቁጥር ይዟል። እኔ አላቅም ስንት እንደሆነ። እዛ ጋ የተለያዩ አርቲስቶች አሉ። ስንት እንደሆነ አላቅም። ባይምሮ የሆነ አርቲስት አስበሃል። አሁን እሱን ለማወቅ ነው የምሞክረው። ይከብዳል አይደል? ከዛ ሁሉ አርቲስት አንተ መርጠህ የሆነ አርቲስት ይዛል፣ ለማወቅ ይከብዳል አይደል? እሺ ተመልከቱ። አንድ አይኔ እኔ ከዛም በኋላ imagination ነው፣ ባይምሮክ ለእኔ መናገር ነው። እሺ ሰውየው ወይ ደግሞ የሴትዮዋን ስም። እሺ ወንድ ነው አይደለ? ንገረኝ። አዎ እሺ ታዋቂ ነው በጣም ብዙ ሰው ያውቀዋል ምናምን። ስለዚህ ማን መሰለህ? አንድ ሁለት ሶስት፣ ግሩም ኤርሚያስ። እሺ ከታዳሚዎች ደግሞ አንድ ሰው እስቲ በፍላጎት በፍላጎት። እሺ ካርታ ተጫውታችሁ ታውቃላችሁ? ካርታ ተጫውታችሁ ታውቃላችሁ? ታውቃላችሁ? እሺ ችግር የለውም። እያችሁ አሁን ምን እናደርጋለሁ? አንተ የፈለክበት ቦታ ላይ እንደዚህ በማድረግበት ሰዓት any time stop ትለኛለህ። እሺ stop ትለኛለህ የፈለክበት ቦታ ላይ እዚህ ጋር። እሺ ስንት ትመስላለች እቺ ቁጥር? Stop ያልክባት ቁጥር ስንት ትመስላለች? ዝም ብለህ ግምት።
8 ቁጥር።
8 ቁጥር ብሏል። ግን እኔ magician ስለሆንኩኝ እሱ አላወቀውም፣ እኔ ግን አውቀዋለሁ። ስንት መሰላችሁ? K ልብ ነች። አያት አይደለችም አይደል? እኔ ግን K ልብ ነው የፈለኳት። ካርታው የለም እዚህ ጋር ይታያል አይደለ? ምን አደርጋለሁ አሁን እንደዚህ አንድ ያደርግና እንዲህ አድርጌ በምልበት ሰዓት እኔ የፈለኩት ካርታ ከላይ ይመጣል ማለት ነው። ምንድነው? K ልብ ማለት ይታያል። እሺ K ልብን ተመልከቷት። K ልብን እንደዚህ ያደርግና እዚህ ጋር ደረቴ ላይ እንደዚህ push አድርገው ገፋ አድርገው። እሺ ችግር የለውም። ይሄ እንደዚህ ያደረኩት። እዚህ ጋር ስንት አለ? K ልብ አይደለ? K ልብ ነው አይደለ? እሺ ምን ላይ ነው ያደረገው? ላጥፈው እንዴ ካርታውን ላጥፈው? እዚህ ጋር እንዳለ ባጠፈውስ? እሺ ባጠፈውስ አይጠፋም አይደለ? እያያችሁት ነው። ስንት ነበር ውስጥ ያለው? ሁላችሁም ስንት ነበር? ይኸው እስቲ ይኸው ካርታው ነው የገለጠ። ይኸው
ካርታው ነው።
እሺ ጠፋ አይደለ? ካርታው ጠፋ አይደል? አሳያችሁ። ነጭ ሆነ፣ ነጭ ካርታ ሆነ። እሺ የሚገርመው እሱ ብቻ አይደለም። ምን ላይ ነው ያደረገው? ደረቴ ላይ ነው ያደረገው አይደለ? ደረቴ ላይ ነው ያደረገው። ስለዚህ ካርታው እዚህ ላይ የነበረው ኬልብ የት ሄደ ማለት ነው? ታያላ ደረቴ። እሺ አመሰግናለሁ።
ለዶክተር አንዱ ነው።
እሺ
አንድ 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 ጋብዝ።
እሺ ይቻላል። እሺ
ይገርማል።
ተመልከቱ። እሺ እዚህ ጋር የተለያዩ ናቸው አይደለ? እዚህ ጋር የተለያዩ ናቸው። መፖዝ ይችላሉ፣ ማደበላለቅ ሲሞክሩ።
እስቲ
እሺ
እንዳትስቁ፣ አልችልም። የቻልኩትን ያህል።
እኔ ልበውዝሎት።
እሺ እስቲ ችግር የለውም።
እኔም አልችልም። ይኸው አይደል?
Thank you።
አሁን ምን አደርጋለሁ? እዚህ ጋር የተለያዩ ቁጥሮች አሉ አይደለ? ከዚህ ውስጥ አንድ የፈለጉትን ምረጡ። አንድ የፈለጉትን ለኔ እኔ አላይም፣ ለካሜራ አሳዩ። እሺ አሁን መልሱት ወደ ራሳችሁ። አይታችሁታል አይደለ? እሺ ይኸው አንድ ቦታ ክተቱት፣ የፈለጉት ጋር እዚህ ጋር አንድ ጋር ክተቱት። እኔ አላውቅማ ስንት እንደሆነ። እሺ ገብቷል መሀል ላይ። ስለዚህ እዚህ ጋር ካሉ ቁጥሮች ውስጥ አንድ ቦታ ላይ ነው የሚሆነው። የቱ ጋር እንደሆነ አናውቅም። መሀል ላይ ነው ምናምን አይደለ? እሺ እጆትን አንዴ እንደዚህ በሉ።
ቀኝ ግራ
የተመቹት። እሺ ግምቴን ላሳያችሁ። የኔን ግምት እቺ ነች። አራት flower አይደለችም?
አይ አይደለችም።
እሺ አራት flower አይደለችም። አራት flower ን ይኸው እንደዚህ ላድርግና እዚህ ጋር ላስቀምጣት። ዝጉበት በዛኛው እጅ እንደዚህ። እሺ እዚህ ጋር ስንት ነች?
አራት flower።
ስለዚህ የእሱ አይደለም ማለት ነው። አራት flower። እሺ እሺ አሁን ይኸው እዛ ጋር ስንት ነው? አራት flower ነው።
አራት flower።
እስቲ እዩት። እሺ እሺ አመሰግናለሁ።
Thank you።
እሺ
በቃ ወይስ አንድ እንድገም?
አለ አንድ ሁለት አለ አንድ ሁለት አለ አንድ ሁለት አለ።
እሺ እሺ
እሺ ተመልከቱ። አንድ ለሁላችሁም ላሳያችሁ።
እሺ
እዚህ ጋር ይታያል አይደለ? የ magic ዕቃ ነው ይታያል። ያስፈራል እንዴ? በኢየሱስ ስም አለች። እሺ ይታያል፣ ምንም የለው። ምን አደርጋለሁ? ከዚህ ዚፕ አለው እሱ እንደዚህ አንዴ ተዘጋ ማለት ነው። ስለዚህ ይታያል አይደለ? አሁን አንዴ በምልበት ሰዓት ከውስጥ የሆነ ነገር ማውጣት ይችላሉ። ይታያል አይደለ? ምን ወጣ? የሆነ ሶፍት ነገር ነው። እሺ ይታያል፣ ምንም የለውም።
የለውም።
እሺ ይሄን ሶፍት እንደምትመለከቱት ይሄን እዚህ ጋር ላስቀምጠውና አንድ ሁለት ሶስት ተቆረጠ ማለት ነው አይደለ? ይኸው ተመልከቱ፣ ይታያል ይታያል አይደለ? ምን አለው ውስጡ? ሶፍት አለው ማለት ነው። አሁን እኔ በምልበት ሰዓት እዚህ ውስጥ ምንድን ነው ያለው? ሶፍት አይደለ? አንድ ሁለት ሶስት። እሺ የመጨረሻ አንድ ሁለት ላሳያችሁ። አራት ሰው ወደ መድረክ ይውጣል። እዚህ አራት ሰው አራት ሰዎች
ሁለት ሴት ሁለት ወንድ እስቲ ውጡ።
እዚህ ጋር የተለያዩ ቁጥሮች አሉ አይደለ? ይታያሉ። እሺ ከነዚህ ውስጥ ከሱ ልጀምርና የሆነ ቦታ ላይ stop በለኝ። እንዲህ ሳደርግ የሆነ ቦታ ላይ stop ትለኛለሽ። የፈለክበት ቦታ ላይ እዚህ ጋር እሺ፣ ለራሱ ውሰድ፣ እያት፣ ለራስ ይደብቃት። እሺ አንቺም ደግሞ ከዚህ ውስጥ አንድ አንሺ ማንሳት። እሺ አንቺም ለራስሽ ያዢው። እሺ አንቺም እንደዛው አንድ መምረጥ ይቻላል። አሁን ይሄኛው ስንት ይመስልሻል?
7።
7 ትላለች። እሺ አሁን ይሄን ቁጥር በደንብ አስቢ። እሺ ያዡ። እሺ አንቺ ደግሞ አንድ stop በለኝ። እዚህ ጋር 7 ነው። እሺ እሺ አራቱም የተለያየ ቁጥር ወስደዋል። ከመሀል የራሳቸውን ፈልገውት ማለት ነው። የተለያየ ፍላጎት አላችሁ። አንተም ከማል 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 አይደለ?
እኔ እዛ ጋር prediction አስቀምጫለሁ። ከመግባቴ በፊት ወረቀት አስቀምጬ ነበር አይደል?
እሺ።
ከመሀል ነው የወሰዳችሁት። እስቲ አንተን አሳየን። 7 7፣ እስቲ 8 8፣ እንደዚህ ያዙት ካርታው ስንት ይላል? 7884 ይላል አይደለ? የራስህን የወሰድከው የወሰዳችሁት አይደለ? እዚህ ጋር prediction አለ መጀመሪያ ያስቀመጥኩት።
እሺ።
ስንት ይላል? እሺ ስንት ይላል? እዚህ ጋር 7884 ይላል አይደለ? እነሱ የወሰዱ ቁጥር ማለት ነው። እሱ ብቻ አይደለም የሚገርመው። እሺ እሱ ብቻ አይደለም የሚገርመው። እሺ ይሄን ቁጥር ነው የምታስታውሰው?
ስልክ ቁጥር።
የስልክ የመጨረሻ ቁጥር አይደል?
7884።
ይኸው። አመሰግናለሁ። እሺ አመሰግናለሁ።
Thank you, thank you። እናመሰግናለን።
አንድ የመጨረሻ mind reading ሰራችሁና የመጨረሻ እወጣለሁ ማለት ነው። እሺ ከዚህ ውስጥ አንድ አንስም ብለህ አንድ ቁጥር። እሺ ይሄ ውስጥ እሺ ለኛ ለማን እንዳሳይ ለካሜራም አታሳይ፣ ለራስህ ብቻ ያዘው። እሺ እዛ ጋር ያለው ልጅ ይመጣል ና ለሱ እንዳትሳየው። እሺ ቁጥሩን ለሱ እንዳትሳየው፣ ለራስ ብቻ በአይምሮ ከያዘው። እሺ አሁን እሱ ቁጥርን አላየም አይደለ? እንዲነግር ነው የማደርገው። እሱ ያንተን ቁጥር እንዲነግር ብቻ ነው የማደርገው። እሺ ተያዩ አንዴ። ከዛም በኋላ አይምሮን free አድርግና የሆነ ቁጥር እኔ እነግርሃለሁ። በአይምሮ እኔ ባፌ አላወራም፣ ግን የሆነ ቁጥር ስነግርህ አይምሮን free አድርገውና ከዛም በኋላ ለሱ ትነግረዋለህ አንተ። እሺ free ነህ? እሺ የሆነ ቁጥር አስብ። አሰብክ? አይተኸዋል አንተ አይደለ? እኔ 1 2 3 ስል ትነግረዋለህ። ይመጣልን ቁጥር 1 2 3።
7።
እሺ አመሰግናለሁ። እሺ አመሰግናለሁ።
Thank you. እንቀጥላለን። አባይ ቲቪ ላይ ነው ያላችሁት። ፕሮግራማችን ቅድሚያ ለኢትዮጵያ ነው። ከዶክተር ሻለቃ በተለይ ተካ ጋር ነው ቆይታዎችን እያደረግን ያለ ነው። ፕሮግራማችን እንደወደዳችሁት፣ ማጂኩ እንደወደዳችሁት ባለሙሉ ተስፋ ነኝ። ቀደም ሲል ብዙ ሀሳቦችን አነሳን። ወደ ማጠቃለያው ስንሄድ ይሄ ሁሉ አገልግሎት ሲደረግ ያው ሁላችንም ነገሮችን የምናደርገው finally ሀገራችንን ማህበረሰባችንን ለመጥቀም ነው አደለ? ይሄ ተቋም ግን በማህበረሰብ ውስጥ ምን አይነት involvement አለው የሚለውን ሀሳብ ወደ ማጠቃለያው እየሄድን ስለሆነ እሱን እናንሳ። በማህበረሰብ ተኮር ነገር ላይ ምን ይሰራል?
መልካም፣ እንግዲህ ቅድም በተልእኮም ከተመላከቱት እናም የጠቀስናቸው core business ብለን የምንላቸው ውስጥ አንዱ የዚህ ማህበረሰብ አቀፍ አገልግሎት ነው። ዘርፈ ብዙ ስራዎች የሚሰራበት፣ አንድ ዩኒቨርሲቲ በሚኖርበት አካባቢ እንደ ግዴታ ማህበረሰብ ብሎ define ላደረገው ወይም አካባቢው ላይ ላለ ወይም ዩኒቨርሲቲው ራሱ ማህበረሰብ ብሎ define ላደረገው ማህበረሰብ አቀፍ አገልግሎቶችን የሚሰጥበት ነው። So እንግዲህ የኢትዮጵያ መከላከያ ዩኒቨርሲቲም የ military ማህበረሰብም አለው፣ አካባቢው ላይ ያለ ማህበረሰብ አለ። ስለዚህ ከዚህ አንጻር ግዴታም ስለሆነ፣ አካባቢው ማህበረሰብ ማገልገል ግዴታም ስለሆነ፣ በዚህም በጣም ከወትሮ በተለየ መልኩ ይሄኛውን core business ከተሰጡት እነኚህ ትምህርትና ስልጠና፣ ምርምርና ማህበረሰብ አቀፍ አገልግሎት የሚለውን ይሄኛውን በጣም በጥልቀት የሄድንበት፣ ማህበረሰቡ ላይ በጎ አድራጎት የሚያደርጉ even ባለሀብቶችን ጭምር በማሳተፍ፣ እነሱን involve በማድረግ በማምጣት ለአካባቢ ማህበረሰብ በ material እናም ደግሞ በእውቀታችን በየዘርፉ ኮሌጆቻችን የራሳቸው የትኩረት ዘርፍ አለ። በሚመለከታቸው ሁሉ ከ high school እስከ elementary school ኦች አካባቢው ላይ ያሉትን በመድረስ፣ የ material ድጋፍ በማድረግ፣ በጎ አድራጎት በማድረግ፣ ወጣቶችን በማሰልጠን፣ እንዲሁም የኢንዱስትሪ ጎጆ ማዕከላትን በመገንባት mobilize በማድረግ በጣም ዘርፈ ብዙ ስራዎች የተሰሩበት ነውና ለዚህም ማሳያ የሚሆን የቢሾፍቱ ከተማ አስተዳደር የዋንጫ ሽልማትም የሰጠበት አጋጣሚ ነውና ዩኒቨርሲቲውም በዚህ አጋጣሚ በጣም recognize ያደረገበት፣ ከወትሮ በተለየ መልኩ ሰፊ ስራ የሰራንበት፣ እንዲሁም ደግሞ በአገልግሎታቸው ለእኛ ትርፍ የሆኑ ለቴክኒክ ለተለያዩ ኮሌጆች፣ ኢንስቲትዩቶች ይኖራሉና ለእነሱም ድጋፍ ያደረግንበት፣ በአጠቃላይ ግን በ material ም በእውቀትም ቅድም እንዳልኩት ከ high school እስከ elementary ድረስ ደርሰን የጎበኘንበት፣ አቅመ ደካሞችን የደረስንበት፣ ወጣቶችን ያሰለጠንበት፣ አልፈንም ለምሳሌ ቢዝነስ ኮሌጃችን ሞጆ ላይ even አመራሮችን በማሰልጠን ጭምር እስከዛ ድረስ አልፈን ማህበረሰብ አቀፍ አገልግሎቶች በ research ውጤታችንም ጭምር ለምሳሌ ዊልቸሮችን በመስራት፣ ሌሎች ምጣዶችን፣ ኤሌክትሪክ ምጣዶችን fabricate በማድረግ፣ እነዚህን የመሳሰሉ እና ሌሎችንም በመገንባት በማስተባበር ዘርፈ ብዙ ስራዎች እየተሰሩ ነው የሚገኙት። ይሄም ግዴታችን ስለሆነ ነው የምንሰራው። የውዴታ ግዴታ አይነት ነገር ነው። ግን ህዝቡም ለህዝብ ስለሆነ ያለ ነው፣ እንደው የራሴ ነው ብሎ እንዲያስብ ስለሆነ የራሱ መሆኑን የሚያረጋግጥበት፣ በጣም ከወትሮ በተለየ መንገድ ለአካባቢው ማህበረሰብ በጣም ክፍት የሆንበት፣ ተማሪዎች መጥተው ስልጠና የሚወስዱበት፣ ለ high school ተማሪዎች የሚመጥን ስልጠናዎችን፣ እንደገናም የ elementary ተማሪዎች ዩኒቨርሲቲውን የሚጎበኙበት መንገድ ሁሉ ራሳችንን ክፍት አድርገን ለማህበረሰቡ ከምንጊዜውም በላይ ክፍት በመሆን በጣም ብዙ ሚሊዮን ብሮች በመመደብ ፈሰስ ያደረግንበት፣ ስራዎችን የሰራንበት ስራ ነውና ይሄ በጣም ይበል የሚያሰኝ እና የምንቀጥልበትም መሆኑን ለማሳየት ያክል ነው። ይሄኛውንም core business እየሄድንበት መሆኑን ለማሳየት ነው። ዘርፈ ብዙ ስራዎችንም እየሰራን መሆኑን።
በጣም አሪፍ። እነሱ ሲወጡ ነው ያው ወታደርን challenge ይገጥመዋል፣ ግን እንዴት መወጣት እንደሚችል ስለሚያውቅበት። Anyhow ወደ ሌላ ነገር ስንመለስ ዓለም ላይ አሁን ቴክኖሎጂው በጣም እያስገረመን ነው ከጊዜ ወደ ጊዜ። Research ስናደርግ፣ ስናነብ፣ ያው እውቀትን በሶስት ነገር አይደል የምናገኘው? አይተን፣ ሰምተን፣ አንብበን። እንሰማለን፣ እናያለን፣ እናነባለን። ብዙ ነገሮች ዓለም ላይ ተአምር የሆኑ ነገሮች እየተፈጠሩ ነው። በአሁኑ እንኳን በኢራንና በእስራኤል መካከል በነበረው እንትን ሞሳድ እንዴት ኢራኖች ጋር ገብቶ ያደረገውን ነገር ስናይ ይሄ ዓለምን የሚያስደምም ነው። እኛ high school ላይ ሆነን ስንማር ኢራኖች የፐርሺያ ስልጣኔ ተብለን ነው የኢራኖችን የተማርነው እና የኬሚስትሪ ጀማሪዎች ናቸው፣ የ maths ጀማሪዎች ናቸው፣ ምህንድስና እነሱ ናቸው የጀመሩት፣ አርክቴክትን ኢራኖች ናቸው የጀመሩት። በብዛት የኪነ ጥበብ ሰዎች የፋርስ አባባል ብለው የሚጠቀሙት እንኳን ኢራኖችን ነው። ያው ኢትዮጵያውያን አብዛኞቻችን ኢራንንም እንደ አረቦች ነው የምናየው። ነገር ግን አረቦች አይደሉም። እነሱ የደረሱበት ይሄ national interest ላይ አለመደራደር፣ ፓለስቲን ሚሳኤሎችን አሁን እንደ ዝናብ አዝንበዋል ወደ እስራኤል ሲተኩሱና የደረሱበት ነገር በጣም ያስደምማል። እና እኛ ደግሞ expect የምናደርገው ከእናንተ ከኢትዮጵያ የመከላከያ ዩኒቨርሲቲ ነው እንደዚህ አይነት ነገሮች። እና እዚህ ዓለም የደረሰበት ቦታ ለመድረስ እነኚህን የቴክኖሎጂ ውስጥ ጥረቱ አዲስ ነገር create ለማድረጉ ምን አይነት involvement አለ?
መልካም። ስለዚህ ምናልባትም አሁን ለጠየከኝ ጥያቄ ትኩረት ዘርፉ ሁለተኛው ከተልእኮ አንዱ ቅድም መማር ማስተማር ላይ ያለውን አንስተናል። ስለዚህ በምርምር ዘርፍ ምን አበረከተ የሚለውን እናያለን። ለሚመጡትስ ምን እያሰበ ነው የሚለውን እናያለን ማለት ነው። So እንግዲህ ምርምርን በደንብ ለመስራት፣ ለመመራመር እናም በምርምር ውጤታችን በአንድም በሌላ የመከላከያን የግዳጅ አፈጻጸም ሁኔታ ላቅ ወዳለ ደረጃ ለማሻገር የምርምር ውጤቶች እንሰራለን። ያን ለማድረግ እንግዲህ ራሱን የቻለ ኢንስቲትዩት አለው። በ vice president ደረጃ የሚመራ ቢሮ አለን። እንደገናም ኮሌጆቻችን ላይ የ research center ኦች አሉ። እነዚህ ሁሉ ተደምረው applied የሆነ research እንሰራለን ማለት ነው። አሁን እዚህ ላይ ምንድን ነው የምንለው? Of course contribute አድርገናል። እኛ እንደ ዩኒቨርሲቲ የተመራመርናቸውን ምርምሮች ወይም እንደ ምርምር በ prototype ደረጃ ያወጣነውን በእርግጠኝነት መናገር የሚቻለው መከላከያን ማስታጠቅ የቻለ ዩኒቨርሲቲ ነው። So ይሄ እንደው ለይስሙላ የሚወራ በተግባር የሌለ ሳይሆን ማንም ሊያየው የሚችል እኛ የተመራመርናቸው እናም ያለቁ ፕሮጀክቶች መከላከያ ወደ production አስገብቶ ታጥቋቸዋል። So በዚህም ሞዴል ያደርገናል።
በጣም አሪፍ ነው።
So ወደ ዝርዝሩ ባንገባባቸው አንዳንድ confidentially የተያዙ ፕሮጀክቶችም አሉን፣ research ኦችም አሉን፣ እየሰራን እንገኛለን።
ይህንንም እየቀጠልንበት እንገኛለን። So as far as we know በምርምር ደረጃ እንደ ዩኒቨርሲቲ ተመራምረን ለመከላከያ ግብአት ሆኖ እንግዲህ በ equipment ደረጃ እስኪታጠቀው ድረስ ያስታጠቀ ዩኒቨርሲቲ ነው። So በዚህም ዘርፍ ብዙ እንቅስቃሴ እያደረግን ነው። ብዙ የምርምር ስራዎች አሉ ያለቁ፣ production የገቡ ቅድም እንዳልኩት። So ዞሮ ዞሮ አሁን ወዳለው ቴክኖሎጂ ደግሞ ስናይ በጣም ጠቅሰዋል አንተ። አሁን ላይ ቅድም ብለነዋል። የዚህ የስጋ ጦርነት፣ የአካል ጦርነት ምናልባትም ክላሽ ይዞ ፊት ለፊት መዋጋት እየቀረ ነው። So ዛሬ ላይ በ electronic warfare፣ በ cyber፣ AI ን በመጠቀም ብዙ ስራዎችን እንሰራለን እና ጦርነቶች እንደዚህም እየሆኑ ነው። ዓለም ላይ ያለው አውድ፣ የውጊያ አውድ በጣም ተቀይሯል። So ዩኒቨርሲቲው እንግዲህ ለሚመጡት አመታት ምናልባትም advanced የሆኑ፣ ለትምህርት ብቻ የሚሆኑ ሳይሆኑ ትልልቅ research ኦች ሊሰራባቸው የሚችሉ advanced፣ ጊዜውን የዋጁ፣ state of art የሆኑ ላቦራቶሪዎችን እየገነባ ነው። እነኚህ ትልቅ አቅም ይሆናሉ። በ communication፣ በሳተላይት communication፣ እነዚህም ደግሞ እንደዚሁ በ electronic warfare፣ በ AI፣ በ cyber፣ በእነዚህ ዘርፎች አሁን ላይ በ rocket science እና በመሳሰሉት አሁን በምናያቸው ዘርፈ ብዙ እንቅስቃሴዎች ለማድረግ የተጀመሩ ፕሮጀክቶች አሉ። Confidential የሆኑ በትምህርት ክፍሎችን በማገዝ፣ ዋናውና ትልቁ ደግሞ የሰው ኃይል ማብቃት ነው። አይተህ ከሆነ እስራኤል ያደረገችው ምንድን ነው? ሳይንቲስቶችን አባሮ መምታት ነው ወይንም ደግሞ ለማጥፋት ነው የሞከረችው። ከፕሮጀክቶቹ ወይም ከ research ኦቹ ጀርባ የሰው ኃይል ያስፈልጋል። አቅም ያለው በዛ የሰለጠነ ሰው የሰው ኃይል ያስፈልጋል። Of course ብዙ PhD holder ኦች ይኖሩናል። ነገር ግን state of art የሆነው እዚህ አሁን የጠቀስናቸው እና armament technology ላይ፣ electronic warfare ላይ፣ rocket science ላይ፣ ኒውክለር ላይ የመሳሰሉት አሁን state of art የሆኑት ላይ እነሱ ላይ ሰውም ለማሰልጠን ዝግጅት ላይ ነው ያለን። እየሰለጠኑም ያሉ አሉ። የትምህርት ክፍሎችንም በማጠናከር research ኦችንም ወደዛ እየገፋን ነው። እንደውም more of ያወጣናቸው አሉ። በጣም ብዙ ይቀረናል። Of course ትክክል ነው። መከላከያ ተደስቶብናል በሰራናቸው ውጤቶች፣ ግን አይበቃም። ብዙ አገራችን ብዙ ነገር ነው የምትጠብቀው። ከዚህ አንጻር መስዋዕትነት እስከ ማስከፈል ደረጃ የሚደርሱ ፕሮጀክቶችን እየሰራን ነው። መስዋዕትነትም የከፈልናባቸው ፕሮጀክቶች አሉ። So ያን በማድረግ ጊዜውን የዋጀ እንዲሆን እየሰራን ትምህርት ክፍሎቻችንን እያሰፋን እነዚህ ቤተ ሙከራዎችን ለትምህርት ቅድም እንዳልኩት ለ normal experiment ብቻ የተግባር ስራ ለመስራት የትምህርቱ ማገዣ እንዲሆን ብቻ ሳይሆን research ም ሊሰራባቸው ምርምርም ሊሰራባቸው የሚችሉ ማዕከላት፣ ላቦራቶሪዎች እያቋቋምን ነው። In the next one year, 2 years የዚህ አቅም ይኖረናል። ይሄ ደግሞ በጣም አቅማችንን በጣም ከፍ ነው የሚያደርገው።
በጣም አሪፍ።
መከላከያ በጣም ብዙ ስራ እየሰራ ነው። በዚህም I hope ያንን realize እናደርጋለን። ያንንም ይጠበቅብናል ማለት ነው። ያንን መናገር እንችላለን።
አንዳንዴ በእኛ ስህተት የመጡ ናቸው ብዬ አስባለሁ። አሁን public wave የሚባል ጦርነት ዓለም ላይ ከማይሰሩ ነው። እኛ አድዋን ያሸነፍነው በ public wave ጦርነት ነው። ከአራቱም ማዕዘን የኢትዮጵያ ልጆች ወጥተው የመጣውን የፋሽስት ጦርነት የፋሽስት እንትን ተዋግተን ያሸነፍነው። አሁን ግን ያኔ አሁን የነበረው ቴክኖሎጂ ቢኖር ኖሮ ብዙ ኢትዮጵያውያን አባቶች፣ እህት ወንድሞቻችን በጣም ይሰውብን ነበር። ምክንያቱም ጊዜው የድሮም ቢሆን public ሆ ተብሎ ሲኬድ የሚተኮሰውና የሚመጣው ነገር የትየለሌ ስለሆነ፣ ስለዚህ ከቴክኖሎጂው ጋር መሄድና እዛ ላይ መድረስ በራሱ strong የሆነ military አለን ማለት ጠንካራ የሆነ ዲፕሎማሲያዊ ግንኙነት ከዓለም ጋር መፍጠር እንችላለን ማለት ነው። ምክንያቱም አንዳንድ ሀገሮች የሚፈሩት የ military ኃይላቸው ነው ከዲፕሎማሲ ግንኙነት ጋር ጥሩ የሚያደርጋቸውና እዛ ደረጃ ላይ ይደረሳል። We hope እንግዲህ አይደል። እንደ ማጠቃለያ ብዙ እኔ አያለው፣ የውጭውንም የውትድርና ህይወት እንደዚሁ አያለው። እኛ invite የምናደርጋቸው ተማሪዎች አሉ። Military ቤት ማለት physically ም mentally ም strong ተሆኖ ከሚወጣባቸው ተቋማት መካከል አንዱና አንዱ የውትድርና ህይወት ነው እና ብዙዎች በቤታቸው ተቀምጠው ይህንን ፕሮግራም ሲያዩ ቢቀላቀሉ ይሄንን ተማሪ የደረሰበት ቦታ እንዲደርሱ join ቢያደርጉ የሚያተርፉት ትርፈ ብዙ ነገር አለ እና ያንንም እመክራለሁ። እኔ እነ ዴቪድ ጎግንስን መጥቀስ እንችላለን። በዓለም ላይ በጣም ፈሪ የነበረ፣ physically በጣም huge የነበረ ወፍራም ሰው፣ ከዛ በኋላ እንግዲህ ራሱን አቅጥኖ ወደ የአሜሪካ የ military ህይወት ውስጥ ገብቶ ከፍርሃቱን አስወግዶ የዓለም ሪከርዶች እንኳን በእጁ ናቸው። በ17 ሰዓት ውስጥ 4000 ምናምን pull up በመስራት የዓለም ሪከርድ እሱ ነው። The Hell Week የሚባለውን የአሜሪካ የሲኦል ሳምንት የሚባል የውትድርና ስልጠና አላቸው እና እሱን በ70 ዓመት ውስጥ ያጠቃለለ ብቸኛው፣ ያጠናቀቀ ብቸኛው ሰው ዴቪድ ጎጊንስ ነው። እና ይሄ መጽሐፉ በብዛት በዓለም ዙሪያ እየተሸጠለት ነው። I'm back ምናምን እያለ ይሰራል፣ አይታችሁታል። እና እንደዚህ አይነት ሰዎች የሚፈጠሩት military ቤት ውስጥ ነው። በቅርብ ጊዜ የራሽያና የዩክሬን መሳሪያ ጨርሰው እጅ በእጅ የተቧቀሱበት በዓለም ዙሪያ መነጋገሪያ ከሆኑ ቪዲዮዎች ነው። በደረት ካሜራ የተቀረጸ ነው እና military በቃ strong ነው እና ይሄንን በእኛ ሀገርም እንደዚሁ ነው። ብዙ ብዙ ጀግኖች አንበሶች አሉ። አቀበቱን ቁልቁለቱን ሲወጡና ሲወርዱ ምንም የማይመስላቸው፣ physically strong የሆኑ፣ የአእምሮ መረበሽ የማይገጥማቸው። ትልቁ game ዓለም ላይ ጦርነት ነው። ያንን survive አድርገው አሸንፈው የወጡ ብዙ አንበሳ ጀግኖች አሉን። በመኮንን ደረጃ young ም የሆኑ ልጆች አሉን እና እንደዚህ አይነት ነገሮችን አምጥተው እንዲያተርፉ ያሉት መጨረሻ ላይ ያለ መልእክት ዘርፈ ብዙ ነው እኔ እንደጠቃቀስኩትና የእርሱ መዝጊያ ሀሳብ ምን ይሆናል? Military ን ሲቀላቀሉ ምን ያገኛሉ?
ትክክል፣ መልካም ነው። እንግዲህ እንዳልነው የእኛ የ technical staff ሆኖ በተለያየ የሙያ ዘርፎች ሊያገለግሉ የሚችሉ መከላከያን ቅድም እንዳልነው ቀጥተኛው በውትድርና ለጦር ሜዳ የምታሰልፋቸው ይኖራሉ። ከዛ መልስ ደግሞ technically support የሚያደርግ ክፍል አለ። ያ የዘመነ፣ በቴክኖሎጂ የተካነ፣ በተለያዩ የሙያ ዘርፎች የሰለጠኑ ሙያተኞች የምናፈራበት፣ ቅድም እንዳልኩት በተለያዩ ኮሌጆቻችን እነኛን 77 የትምህርት ፕሮግራሞች የምንሰጥበት ዝግጅት ነው ያለን እና የኢትዮጵያ መከላከያ ዩኒቨርሲቲ እንግዲህ እዛ ላይ ነው፣ ቴክኖሎጂውም ላይ፣ ሕክምናው ላይ፣ እናም ይሄ resource management እና ቢዝነስ የሚሰሩ ልሂቃን ወይም ደግሞ technical ሰዎች የሚፈሩበት ነው። ያንን ሆነው ቅድም እንዳልነውም ደግሞ በዲሲፕሊን ትልቁ ነገር talent ወይንም ደግሞ knowledge ሊመጣ ይችላል። ወይም talent ያላቸው ሰዎች ያለ ዲሲፕሊን በየሜዳ ቀርተው እናያለን። So the question is ምንድን ነው ያንን ወደ fruition፣ ቅድም ብለናል፣ ወደ ራስ ህይወትም ሲመጣ ምንድን ነው የሚያመጣው? የዴቪድ ጎጊንስን የህይወት ታሪክም አምጥተሃል። ስለዚህ የሚሆነው ምንድን ነው? በዚህ ህይወት ውስጥ ሲያልፉ ዲሲፕሊን ይማራሉ፣ እውነት ለመናገር ማለት ነው። ይሄ ወደ ራስ ይመነዘራል። Consistently አንድን ነገር እስከ ውጤት ማድረስ የሚባለው አሁን እኛ በ research ውጤታችንም በምርምር ውጤታችንም የተሻልን የሆን ነው። ከጀመርን ቀልድ የለም፣ ወታደር ቤት ቀልድ የለም፣ በህይወት መጫወት የለም። ስንሰራ፣ ስራም ስንሰራ፣ በትምህርት ሂደቱ ስናልፍ፣ ከተመረቅንም በኋላ ስራ ዓለም ላይ ስንኖር ስራችንን ስንሰራ በአግባቡ እንሰራለን። ያ የህይወት ስንቅ ነው የሚሆነው። Consistency ያስተምረናል። ይሄ persistent መሆንን፣ በጣም ጽናትን ያስተምረናል። ዲሲፕሊን ያስተምረናል ማለት ነው። ምናልባትም እንግዲህ አንዳንዴ ስል የአንድ ሰው ወይ የሁለት ሰው ባህሪ አይደለም፣ collective የሆነ ባህሪ ይወጣል። በመምህራኖቻችን ማየት ይቻላል። የተለያየ ዩኒቨርሲቲ by the way ባለን ትርፍ ጊዜ እናገለግላለን። ዩኒቨርሲቲያችንን ብቻ አይደለም፣ አካባቢችን ላይ ቢሾፍቱ አካባቢ ላይ ያሉ ዩኒቨርሲቲዎች፣ የመንግስት ዩኒቨርሲቲዎችም የእኛ PhD holder ኦችም ሄደው ያስተምራሉ እና ያንን ታይበታል። Really በአሁን ሰዓት በዚህ ልክ መምህራን አሉ ወይ የሚያስብል አይነት demonstrate ያደርጋል። የተለዩ ሰዎች ሆነው አይደለም፣ የተለየ እውቀት ስላላቸው አይደለም፣ ግን ተግባራቸውን በጣም ነጥረህ እንድትወጣ፣ በተለየ መንገድ consistently እንድትሰራ ያደርጋል። ይሄ ደግሞ በህይወት ላይ ይሆናል ማለት ነው። Day to day activity ላይ እንደዛ ይሆናል። የዴቪድ ጎጊንስን አይተኸዋል። በጣም ተስፋ ቆርጦ ራሱን ወደ ማጥፋት የደረሰበት፣ out of shape ሆኖ በጣም መሳለቂያ መሳቂያ የሆነ፣ ለምንም ነገር mount አደርጋለሁ ብሎ የማያስብ ነው። እና የ military training ግን ሰው አደረገው፣ fortune ም ሆነ by the way በዓለም ላይ ታዋቂም አደረገው። So ይሄ ብዙ ነገር ያመጣል፣ ህይወታችንን ይቀይራል። Service ትልቁ ነገር ደግሞ service ነው። So ቅድም እንዳልነው ነው፣ ይሄ ቤት መስዋዕትነት ካስፈለገ መስዋዕትነት የምንከፍልበት ቤት ነው። So ቅድም ብለናል፣ ሰው ስራ ሰርቶ እስኪደክመው ያቆማል። ወታደር ሲደክመው ብቻ አይደለም፣ የህይወት መስዋዕትነት ቢጠይቅም ይሄዳል። So በዛ ልክ ለ service መዘጋጀትን ያስተምራል ማለት ነው። So እሴቶች አሉ እና በነዛ እሴቶች ተቃኝቶ በአንድም በሌላ ቅድም እንዳልነው በየሂደቱ ውስጥ የትምህርት ሂደቱ የሚያስተምራቸው ነገር አለ እና ይሄ የህይወት ስንቅ ነው። በኋላ ህይወቱን የሚመራበት፣ ስራውን የሚሰራበት፣ ከአገልግሎትም ደግሞ ከተለየም በኋላ የ personal ህይወቱን የሚመራበት ስንቅ የሚሆነው፣ ማንነቱን define የሚያደርግበት፣ ማንነቱን የሚገዛበት፣ የሚማርበት ነው። እና military ሰዎችን እንደዚሁ ታያቸዋል፣ በአካሄዳቸውም ታውቃለህ እና disciplined ናቸው። በጣም ለሚሰሩ ስራ responsibility ይሰማል። ይሄ ሁሉ በዚህ process ውስጥ ሲታለፍ ነውና እኛም ምናልባትም በጣም ቅድም እንዳልነው ነው፣ አሁን ላይ ቴክኖሎጂውን ሊሸከሙ የሚችሉ vibrant የሆነ dynamic የሆኑ ልጆች፣ እናም አሁን ላይ እየመጣ ያለውን ቴክኖሎጂ operate ለማድረግ አይደለም፣ adapt ለማድረግ አይደለም፣ ዲዛይን እና fabricate ለማድረግ አይደለም፣ operate ም ለማድረግ skill ያስፈልጋል። አንዳንዴ ላፕቶፕ ብቻ ይዘህ analyze አድርገህ operate የምታደርጋቸው መሳሪያዎችም እየገቡ ነው ያሉት እና እነኚህ ዝም ብሎ አይሆንም። እኛ የምንፈልገው ወጣት አሁን እድል አጥቶ የመጨረሻ ምርጫ እንዲያደርገናል። No, that is not the time። አሁን እኛ dynamic የሆነ፣ መማር የሚችል፣ አቅም ያለው፣ ራሱን demonstrate ሊያደርግ የሚችል ወጣት ነው የምንፈልገው። ጥራት ያለው ትምህርት ያገኛል። ይሄን በ exit exam ውጤታችን አረጋግጠናል። ዘንድሮ ወደ 208 ተማሪዎች አስፈትነን በዩኒቨርሲቲው ወደ 88% pass rate አለን እና ይሄ consistent የሆነ የትምህርት ጥራት ያለበት፣ ቅድም ያልነውም የቴክኖሎጂው የሚጠይቀው የሰው አቅም ከፍተኛ ነው። So በተለያየ ሱስ የተጠመደ እና ሌሎች ነገሮች ያሉበት no, that is not the time። እሱ ምርጫ አይደለም ማለት ነው። የኢትዮጵያ መከላከያ ዩኒቨርሲቲ በ higher level operate አደርጋለሁ ብሎ የሚያስብ፣ የመግቢያ ውጤቶችን በጣም የሚያሟላ፣ መስፈርቶችን ሊያሟላ የሚችል፣ ያልናቸውን ነገሮች ሊሸከም የሚችልና ተስፋ ያለው፣ እናም serve ማድረግ አለብኝ፣ ትልቁ service እስከ ሞት ድረስ ነውና ይሄ ያው ምንም ጥያቄ የለውም። እዚህ ሀገር ላይ ሌላ ማለት እንችላለን፣ አለ የሚባለው መከላከያ ነው ያለን። ለዚች ሀገር የመጨረሻ ምሽግ፣ የመጨረሻው ነገር መከላከያ ነው። ይሄ ተቋም የእያንዳንዱ ኢትዮጵያዊ ተቋም ነው። ይሄን ተቋም በአንድም በሌላ ማገዝ፣ በአንድም በሌላ ከጎን መሆን አገርን መስራት ማለት ነው እና አገር የሚሰራበት፣ አገር የምትፈራበት፣ አገር ተጽዕኖ የምታሳድርበት ቤት ነው የሚሆነው። አንደኛው ቤት ይሄ የኢትዮጵያ መከላከያ ዩኒቨርሲቲ ነውና ይሄ እድልም ነው ማለት ነው። ይሄንን chance አግኝቶ ተቀላቅሎ serve ማድረግ መቻል፣ service የህይወት መስዋዕትነት እንኳን ቢጠይቅ serve ማድረግ እውነትም ብዬ ነበር መጀመሪያ ላይ። እኔ serve ማድረግ እንዴት ነው ህዝቤን ላገለግል የምችለው ብዬ ሳስብ ገና high school አልፌ ወደ ዩኒቨርሲቲ መቀላቀል በማስብበት ሰዓት በሕክምናው ዘርፍ ሊሆን ይችላል ብዬ አስብ። Okay ለካ ይሄን ብለህ ስታይ ደግሞ አጋጣሚዎች ያሳዩሃል ማለት ነው። It's calling። So ለካ እስከ ሞት ድረስም serve ልታደርግበት የምትችል dimension አለ። ከዚህ በላይ እንግዲህ መኖር የለም፣ በምንም የምተካው ነገር የለምና ይሄ ያላቸውና ቤታቸውን አገራቸውን ማሻገር የሚችሉ የምርም ኢትዮጵያውያን የሆኑ፣ እኛ መጀመሪያችን ኢትዮጵያ ነች፣ መዳረሻችንም ኢትዮጵያ ነች። ሌላ ነገር የለም። ያንን አስበው በትክክልም ማንነቱን የሚያረጋግጥበት፣ service የሚሰጥበት ቤት ነውና ያንን መቀላቀል የሚፈልጉ ቅድም ባልናቸው modality ዎች either Military, active military ሆኖ የሚያገለግልበት፣ አለበለዛም ደግሞ ከ military ጓዶቻችን ጋር የህይወት ልምድን ቀስሞ ራሱን አስተካክሎ የሚያልፍበት፣ በዲሲፕሊን የሚገራበትና ትምህርቱን ወስዶ ጠቃሚ ዜጋ የሚሆንበት ማለት ነው። So ይሄ ቤት የማንኛውም ኢትዮጵያዊ ቤት ስለሆነ ዜጎች የሚፈሩበት ቤት መሆን አለበት። Okay? እኛ ስናመርት የምናመርተው የ technological beast ወይንም ደግሞ ቴክኖሎጂን ብቻ የሚያውቅ አውሬ አይደለም የምንፈጥረው። Ethically የተቃኘ፣ ስለ ሀገሩ የሚያስብ፣ የሚያውቅ፣ adjective ስለቀጠለ ብቻ የትኛው ሜዳ ላይ ወጥቶ ሀገርን የሚጎዳ ነገር የሚያደርግ ሳይሆን ባለው እውቀት serve ሊያደርግ የሚችል፣ ሀገሩን የሚወድ፣ ህዝቡን የሚያስቀድም ሰው የሚፈራበት የሚወጣበት ቤትና ይሄንን ሀሳብ ያላቸው፣ ይሄንን መቀላቀል የሚፈልጉ፣ ቅድም ባልነው criteria የሚያሟሉ ብቻ የነጠሩ ልጆች ሊቀላቀሉን ይችላሉና ያንን ማለት እፈልጋለሁ። አመሰግናለሁ።
በጣም አሪፍ። ያው ወደ ውጪዎቹን ዴቪድ ጎጊንስን ጠራን እንጂ በሀገር ውስጥም ትልልቅ የኢትዮጵያ ባለሀብቶች ከአርቲስቶችም እንደነ ሰራዊት ፍቅሬና ሌሎች ትልልቅ አንጋፋ ሰዎች በኢትዮጵያ የ military ሕይወት ውስጥ አልፈው ነው እና አንዳንድ ልምዶቻቸውን ሲያካፍሉ በ military ውስጥ መቆየቴ ነው እንደዚህ አይነት ነገሮች ላይ እንድደርስ ያበቃኝ የሚሉ ሀሳቦችን ያነሳሉ። ስለነበረን ቆይታ በጣም አመሰግናለሁ ዶክተር፣ በጣም ከልብ አመሰግናለሁ። ይህ መልእክት ለጠቅላይ ሚኒስትራችን ዶክተር አብይ አህመድ ነው። ባደጉት ሀገሮች መሪዎች ልደቶቻቸውን የሚያከብሩት ከሀገራቸው ወታደሮች ጋር በመሆን ነው። እርስዎ መቼ ነው ከሀገር ባለውለታው ከጀግናው ከአንበሳው ከኢትዮጵያ ወታደር ጋር ልደቶትን የሚያከብሩት? ይህንን ጥያቄ የጠየቅነው ልደቶት ስለቀሩትም ጭምር ነው። ፕሮግራማችን ቅድሚያ ለኢትዮጵያ ነው። አባይ ቲቪ ላይ ነው ያላችሁት። ሌሎች የአባይ ቲቪ ፕሮግራሞች ይቀጥላሉ። ስለነበረን ቆይታ ከልብ እናመሰግናለን። ፕሮግራሞቻችንን የምንዘጋው በኢትዮጵያ የብሔራዊ መዝሙር በመዘመር ነው።